ኮምፒውተራችሁ ጋር በተደጋጋሚ ምንም አይነት ፋይል ሳይቀመጥ፣ ብዙ ፋይል ሳታስቀምጡ ነገር ግን full storage full እያለ የሚያስቸግራችሁ ከሆነ ይህ ቪዲዮ በጣም የሚጠቅማችሁ ስለሆነ እስከ መጨረሻ መከታተል ይኖርባችኋል። ሰላም ጤና ይስጥልኝ። እንዴት ናችሁ የቻናል ቤተሰቦች? በዛሬው ዕለት እንዴት አድርጋችሁ የኮምፒውተራችሁን storage free ማድረግ እንደምትችሉ በቀላሉ የተለያዩ መንገዶችን አሳያችኋለሁ። በቀጥታ ወደ ቪዲዮ እንገባለን። ስለዚህ ቀደም ብዬ እንደነገርኳችሁ ምንም አይነት ፋይል ሳይቀመጥበት፣ ብዙ ፋይል ሳይኖረው ነገር ግን ኮምፒውተራችን full የሚለን ከሆነ፣ storage ኡ ሞልቷል እያለ የሚያስቸግረን ከሆነ ይህንን እነዚህ መንገዶች በመጠቀም ማስተካከል እንችላለን። የመጀመሪያው መንገድ screen ጋር እንደምትመለከቱት የመጀመሪያው መንገድ window ምልክትና R በመንካት ወይ ደግሞ እዚች start button ጋር በመሄድ right click አድርጋችሁ run መክፈት ነው። Run ከከፈታችሁ በኋላ temp ብላችሁ ትጽፋላችሁ። TEMP እንደምትመለከቱት። ከዛ በኋላ OK ትላላችሁ። OK ስትሉ እንደምትመለከቱት ይሄ ነገር temporary file ነው። Temporary ምንም ጥቅም የለው፣ ግን ኮምፒውተራችን ያጨናነቀ ፋይል ስለሆነ ይህንን select all፣ control A ትነካላችሁ። Select all፣ እዛ shift ይዛችሁ delete መንካት ነው። ይህን ስታደርጉ permanently delete እንደሚያደርገው ያሳውቃችኋል። Then yes ትሉታላችሁ፣ confirm ታደርጋላችሁ፣ permission ትሰጡታላችሁ። በዚህ መንገድ አንደኛው መንገድ ይሄ ነው። በዚህ መንገድ clean ታደርጋላችሁ ማለት ነው። ሁለተኛው ተመሳሳይ አሁንም run ጋር እንገባና percent ምልክት እናደርጋለን። ከዛ በኋላ temp ብለን አሁንም ድጋሚ እንጽፋለን። ከዛ በኋላ በ percent እንዘጋለን ማለት ነው። ከዛ በኋላ OK ማድረግ። አሁንም እንደምትመለከቱት ተጨማሪ temporary ፋይሎችን አምጥቷል። አሁንም እነዚህን select all then shift ይዘን delete እናደርጋለን። በመቀጠል yes እንለዋለን። Then እዚህ ጋር skip ልበለው። Delete ልበለው የቀረውን yes። Skip ልበለው። ይሄ ሌላ ቦታ የተከፈቱ ፋይሎች ናቸው currently ነው የሚለው። ስለዚህ እነዚህ መተው ይቻላል በኋላ ላይ ማጥፋት ስለምንችል ማለት ነው። Restart ካደረግን በኋላ ይሄ ሁለቱ መንገዶች እነዚህ ናቸው። ተጨማሪ ማድረግ የምትችሉት ኮምፒውተራችሁ setting ጋር መግባት ነው። እዚህ ጋር setting የምትላለች እሷ ጋር መግባት። በመቀጠል system የምትላለች መጀመሪያ ጋር እቺ system እሱ ጋር እንገባለን። Then እዚህ ወደ ታች ስትመጡ storage የምትላለች እዚህ ጋር storage ን ትነካላችሁ። Storage ከነካችሁ በኋላ አሁን እዚህ ጋር ለምሳሌ local disk C 213 GB ይላል እንደምታዩት ይሄን አሁን እዚህ ጋር። ከዛ በኋላ desktop ጋር የተቀመጡ ፋይሎች 61 GB ይላል። ለምሳሌ app and feature 48 GB ይላል። Temporary file አሁን 39.2 GB ይላል። Temporary ፋይሎች and others እዚህ ጋር 15 GB ይላል ማለት ነው። ስለዚህ ሁለት መንገድ አለ ይሄን ሪሙቭ ለማድረግ። የመጀመሪያው temporary file የሚለው ጋር click ስናደርግ scan ያደርጋል ማለት ነው። አሁን scan ያደርጋል እስከሚጨርስ ለምሳሌ መጠበቅ ነው። ይሄንን እዚች ጋር አሁን delivery optimization file የሚለው አለ። ይሄ 16.8 ሜጋባይት፣ 64 ኪሎባይት እያለ እንደዚህ አሁን list out ያደርግልናል ማለት ነው እንደምትመለከቱት። ስለዚህ ይህንን scan አድርጎ እስኪጨርስ ድረስ መጠበቅ ነው። ስለዚህ እዚች ጋር ጥንቃቄ የምታደርጉት download የሚለው folder እዚህ ጋር download የሚለውን 38 GB የያዘ እሱ ነው። So download የሚለውን ይሄን tick አድርጋችሁ ከቀጠላችሁ download ጋር ያሉ folder ኦቻችሁ ሊጠፉ ስለሚችሉ፣ ፋይሎቻችሁ ስለሚጠፉ እሱን ማድረግ የለባችሁ፣ መመረጥ የለበትም download የሚለው ማለት ነው። ሌሎች ግን አሁን ለምሳሌ optimization file የሚለውን ይሄንን click አደርጋለሁ እስከሚጨርስ ጠብቄ ማለት ነው። ሌሎቹንም እንደዛ አድርጌ ማጥፋት እችላለሁ። Download ግን መመረጥ የለበትም ማለት ነው። ስለዚህ scan እስኪያደርግ ድረስ ትንሽ ጠብቀዋለሁ።
እንደምታዩት እዚህ ጋር ጨርሶልኛል ማለት ነው። አሁን የመጀመሪያው download የሚለው warning ይሰጠናል። ራሱ tick አላደረገውም፣ ይሄን አልመረጠውም። ለምንድን ነው? Download file personal ፋይሎቻችን ስለሆኑ እንዳይጠፉ ነው። ይሄ 38 GB እሱ የያዘው ነው። ለምሳሌ Defender antivirus ይላል። ለምሳሌ በሜጋባይት እንደዚህ ያስቀምጣቸዋሉ። እንደዚህ እንደዚህ እነዚህም አሁን temporary ፋይሎች ስለሆኑ እነዚህን ማጥፋት ይቻላል ማለት ነው። ስለዚህ ይህንንም ልምረጠው፣ ዴን ሪሙቭ ብለዋለሁ ማለት ነው። ይህንን ልብ በሉ፣ download የሚለውን መንካት የለባችሁ። ስለዚህ አሁን ይሄው 00 byte ይላል። ሌሎቹ ሙሉ በሙሉ አጥፍቶልናል temporary ፋይሎችም ማለት ነው። ወደኋላ ልመለስ እንደገና። ሌላ የምታደርጉት እዚሁ setting ጋር system፣ ከዛ storage ከገባችሁ በኋላ storage ከሚለው በታች እዚች ጋር configure storage sense or run it now ይላል። ስለዚህ ይቺን አንድ የመንካት configure የምትለዋን ከነካን በኋላ ወደ ታች እንመጣለን። Temporary files፣ delete temporary files that my apps are not using ይላል። ለምሳሌ ማንጠቀምባቸውን የማይጠቀምባቸውን ኮምፒውተሩ እንዲጠፉ ነው። ከዛ በኋላ ደግሞ እዚህ ጋር recycle bin ውስጥ ያሉትን 30 ቀን ያለፋቸው ከሆኑ አጥፋልኝ ማለት ነው። እዚች ጋር አሁንም ጥንቃቄ የምታደርጉት delete files in my download folder የሚላል እችን never ነው መሆን ያለባት። እዚህ ጋር ምንም መመረጥ የለበትም። ሌላ never ትሉታላችሁ፣ የ download ውስጥ ያለ እንዳይጠፋ ማለት ነው። ከዛ በኋላ free up space ነው ይላል። እዚህ ጋር clean ማድረግ ነው። እዚች ጋር እንደምታዩት load ማድረግ ይጀምራል። ስለዚህ temporary ፋይሎችን እንደገና ደግሞ previous window ካለ፣ old window ካለ እሱ ጋርም ያለውን ያጠፋልናል ማለት ነው። ይሄ ደግሞ ሌላኛው መንገድ ነው። ስለዚህ clean ያደርግልናል። በዚህ መንገድ ማስተካከል እንችላለን። ሌላ የምናደርገው ነገር አሁንም ወደ ኮምፒውተራችን ጋር እንሄዳለን። ወደ ኮምፒውተራችን desktop or ደግሞ እዚች ጋር እዚህ file explorer ልውሰዳችሁ። እሱ ጋር ከሄድኩኝ በኋላ file explorer፣ ከዛ በኋላ እዚች ጋር This PC የምትላለች እሷ ጋር ሄዳለሁ። ከዛ በኋላ local disk C፣ local disk C ከገባሁ በኋላ፣ sorry፣ local disk C ጋር right click አደርጋለሁ። Right click አድርጌ property የምትላለች property የሚለውን ከነካው በኋላ ታች ጋር ስትመጡ እዚህ ጋር disk clean up የምትላለች እሷን መንካት፣ እንደዚህ calculate ያደርግላችኋል። ከዛ በኋላ እዚህ ጋር ያሉትን temporary ፋይሎች ካሉ እንደዚሁ ያመጣላችኋል ማለት ነው። Hopefully አጥፍታችሁ ማታውቁ ይሄን ነገር በጣም ብዙ GB ነው የምታገኙት። Check ማድረግ ትችላላችሁ እናንተን። So እዚች ጋር አሁንም እዚህ ጋር thumbnail ይላል። ለምሳሌ temporary file ይላል፣ recycle bin፣ እንደዚህ እንደዚህ አይነት ነገሮች ማያስፈልጉን ስለሆነ እንመርጣቸውና በዚች ጋር clean up system file የምትላለች እሷን እነካለን። Then እዚህ ጋር calculate ያደርጋል። Okay, so ይሄን ነገር አምጥቶልናል። አሁን ምን ያክል እንደሆነ እንደዚህ size ኣቸውን ጨምሮ አምጥቶልናል። ከዛ በኋላ ታች ጋር okay እንለዋለን ማለት ነው። ከዛ በኋላ delete files የምትለዋን እነካለን። Okay፣ ስለዚህ እንደምታዩት ይህንን clean አድርገናል ማለት ነው። Hopefully እነዚህ መንገዶች በጣም እንደሚያግዟችሁ ተስፋ አደርጋለሁ። ተጠቅማችሁ ካላወቃችሁ እነዚህን ብዙ የተጠራቀመ temporary file ም እንደዚህ ማይጠቅም file hard disk ኣችሁ ሞልቶት ስለሚሆን እንግዲህ ይሄንን በመጠቀም ማስተካከል ትችላላችሁ። Subscribe ያደርጋችሁ ቤተሰብ እንድትሆኑ እንዲሁም ደግሞ ቪዲዮ like እንድታደርጉ እያሳሰብኩኝ በሌላ ቪዲዮ እስክመለስ ድረስ መልካም ጊዜ። አመሰግናለሁ።